ሰላም ሰላም ውድ የዩቱብ ተከታታዮቼ፣ እንኳን ወደ እኔ ቻናል በሰላም መጣችሁ። ሰላማችሁ በያላችሁበት ብዝት ዝት ይበል። ትዕግስት ነኝ TG Tube UK። እንግዲህ እንደምታውቁት በተለያየ ርዕስ መጣለሁኝ። ዛሬ ደግሞ የእናቶች ቀንን እንኳን አደረሳችሁ ለማለት ነው የመጣሁት ማለት ነው። እንግዲህ ዛሬ እንኳን ለእናቶች ቀን አደረሳችሁ ሁላችሁም ጓደኞቼ፣ ቤተሰቦቼ፣ የማውቃችሁ የምትከታተሉኝ ሁላችሁም በያላችሁበት እንኳን ለእናቶች ቀን አደረሳችሁ ላለው። እንግዲህ ዛሬ እናቶች ቀንን ለየት የሚያደርገው ምንድን ነው? እንግዲህ እንደምናውቀው በተለያየ ቦታ የተለያየ ችግር አለ። እንግዲህ እኛ እናቶች ቀንን እንግዲህ የፈለገ ደግሶ፣ የፈለገ በስጦታ፣ የፈለገ እንደዚህ በቪዲዮ ወጥቶ፣ የፈለገ በአበባ፣ በተለያየ ነገር ያከብራል እና እኛ ደግሞ በሀገራችን ያሉ እናቶች እንግዲህ እንደምናውቀው የተለያዩ ችግሮች አሉ። እነሱ እንኳን እናቶች ቀንን ለማክበር እናታቸውን ልጆቻቸውን በስነ ስርዓት የማሳደግ እንትናቸው እድላቸው በጣም የጠበበ ስለሆነ እና ለራሳቸውም እንደው ተረጋግተው የሚኖሩበትን እንኳን እናቶች ቀንን ብሎ ለማሰብ አይደለም። እኛ እድለኛ ነን። ቀኑን አስበን ምንም ባናደርግ እንኳን at least ስሜታችንን አውጥተን ወጥተን እንናገራለን። ለእነሱ ደግሞ እግዚአብሔር እንግዲህ የተሻለውን ቀን ያምጣላቸው። እረፍት የሚያደርጉበትን የሚያርፉበትን ጊዜ እግዚአብሔር ያዘጋጅላቸው፣ ያቅርብላቸው። እንደምናውቀው በተለያየ ቦታ የተለያየ ችግር አለ። ብዙ ሰቅጣጭ ቪዲዮዎች ይወጣሉ፣ ብዙ ሰቅጣጭ picture ኦች ይታያሉ። ስለዚህ እንግዲህ እኔም ያው social media እስከምጠቀም ድረስ የማየውን ነው እና ስለዚህ እናቶች ቀንን እኛ ተመቸን ባይባልም ግን እግዚአብሔር ይመስገን የመኖር ያህል እንኖራለን። ግን ከባድ ነው እና ብዙ ችግር ውስጥ ያሉ እናቶች ስላሉ እነሱንስ በምን መልኩ ነው ዛሬ አስበን የምንውለው የሚለውን ነው። እንግዲህ የተለያየ ጊዜ በተለያየ ርዕስ ስለምሰራ ቪዲዮ ዛሬ እስቲ እንደው ለራሳችንም ስጦታ ብለን ስጦታ ተብሎ ከሚበረከትልንም ነገር ቢሆን ከተለያየ ነገር ያለንን ነገር አካፍለን ሁሉም እናቶች ደስተኛ ሆነው የሚውሉበትን መንገድ ብናመቻች ጥሩ ነው። ለምን እናት የቤት ራስ ናት። እናት የቤት ማገር ናት። ሁሉ ነገር ናት እና እናት አይክፋት፣ እናት ሁል ጊዜ ደስተኛ ሆና ስቃ እንድትኖር መድኃኒዓለም ይርዳት። ግን ያው እንደ ሰው ሁላችንም የተለያየ ስሜት አለን እና ያለንን በማካፈል ብናሳልፍ የሚለውን ሀሳብ ለማጋራት ነው። በአጭሩ ያለንን ዛሬ ልናደርገው ያሰብነውን፣ ልንውልበት ያሰብነውን፣ እራት ግብዣ ከሆነ፣ ምሳ ግብዣ ከሆነ፣ gift ከሆነ ዛሬ በተቸገሩ እናቶች ስር ሁነን ከእነሱ ጋር ብናሳልፍ ጥሩ ነው። የተለያዩ በተለይ ኢትዮጵያ ያላችሁ የተለያየ አማራጭ አላችሁ። እንደ በጎ አድራጎቶች አሉ፣ እንደ ቤተክርስቲያን አለ፣ እንደ ካምፕ መጠለያ ያሉ እናቶች አሉ። ስለዚህ ከእነሱ ጋር የምናሳልፍበትን መንገድ ብናመቻች የሚለውን መልእክት ለማስተላለፍ ነው ማለት ነው። እንግዲህ ከባድ ነው፣ ከባድ ነው። አንዳንድ ጊዜ እንደዚህ አይነት ችግሮችን ከማየት፣ ልጅን ይዞ ከመሰቃየት፣ ብዙ ነገሮችን challenge ኡን ማለፍ ከሚከብድ አንዳንድ ጊዜ እንደው ሌላ አማራጭ ቢኖር ብዬ አስባለሁኝ። ገባችሁ? አንዳንዴ የሞተ ሰው ተገላገለ ነው ቁጭ ብሎ እንደዚህ አንዳንድ ከባድ ስቃዮችን የሚያዩ እናቶች አሉና ስለዚህ ለእነሱም እንግዲህ የሚያርፉበትን መንገድ እግዚአብሔር ያመቻችላቸው። ግን አንዱ ትልቁ ነገር ምንድን ነው? እኛ የእናቶች ቀንን ጠብቀን አይደለም እናትን መርዳት፣ የእናቶች ቀንን ጠብቀን አይደለም እናቴ ብሎ ፎቶ ለጥፎ ማመስገን፣ የእናቶች ቀንን ጠብቀን አይደለም ሌላ ነገር ማለት። እናት ሁል ጊዜ መመስገን፣ መደነቅ እና support ማድረግ ያለብን ነገር ነው። እናት የግድ ከእናታችን የራሳችን እናት መሆን ብቻ የለባትም ለመርዳት ወይም ለማገዝ ወይም ለማለት። ማንኛውም እናት ስትቸገር ካየን ማገዝና መርዳት ብንችል የተሻለ ነው ብዬ ነው የማስበው ማለት ነው።
ስለዚህ እንግዲህ ሁላችሁም በተቻላችሁ መጠን ልታደርጉት ዛሬ ልታውሉት የሆነ ነገር ለመዝናናትም ሆነ ለምን የሚያሰባችሁት ነገር ካለ ከተቸገሩ እናቶች ጋር ዛሬ ቀናችሁን ብታሳልፉ ጽድቅም ነው፣ ምርቃትም አለው። ስለዚህ እንግዲህ ይሄ ለእናንተ አይጠፋችሁም። እኔ ያው ለማስተላለፍ ያህል ነው፣ የውስጤን ስሜቴን ለማስተላለፍ ያህል ነው። ይሄ እንግዲህ ለእናንተ የተለመደ ነው። ኢትዮጵያውያን በመረዳዳት እናምናለን። ስለዚህ ይሄን ነገር ለማለት እወዳለሁ ማለት ነው። እንግዲህ ሁላችሁም በዓለም ላይ ያላችሁ እናቶች እንኳን ለእናቶች ቀን አደረሳችሁ። እንግዲህ እንዳልኳችሁ ዛሬ የእናቶች ቀንን ለየት የሚያደርገው በመዝናናት በስጦታ በመለዋወጥ ባይሆን እና ተቸገሩት ጋር አብረን ማሳለፍ የምንችልበት ቢሆን ጥሩ ነው። ሁሉም እናቶች የሚገርመው ነገር ሁሉም ምናልባት የሌላ ነገር ስሜታችን የተለያየ ይሆናል፣ ግን የእናትነት ስሜት ሁሉም እናት አንድ አይነት ስሜት ነው ያላት ለልጆቿ፣ ለቤቷ፣ ሁሉም እናት። ስለዚህ እኛ ሞልቶልን ስንል ሌሎች እናቶች ደግሞ እንዳይጎልባቸው፣ እንዳይጨነቁ ብዙ ነገር አለ። ልጆቻቸው በጦር ሜዳ የሞቱባቸው እናቶች ይኖራሉ። ልጆቻቸው በተለያየ ቦታ በእስር ቤት፣ በስቃይ፣ በሆስፒታል በምን ያሉ እናቶች ሊኖሩ ይችላሉ። እና ልጄ ቢኖር ወይም ልጄ ብትኖር ብላ ከሚያስቡ የምንረዳበትን መንገድ የምናመቻችበት ጊዜ ቢሆን ደስ ይለኛል። ያው እኔም የድርሻዬን ተወጥቻለሁ። እናንተም ደግሞ በያላችሁበት የድርሻችሁ እንድትወጡ ስል መልእክቴን አስተላልፋለሁ። እንግዲህ ለዛሬ እንኳን አደረሳችሁ እያልኩኝ መልካም ጊዜ። ቻው።